መንገድ
አፍሮ ከ14 ዓመት በኋላ ዛሬ ማታ 6 ሰዓት ላይ በዚህ መድረክ ላይ አብረነው እናብዳለን ማለት።
መንገድ ዘግተው ቴዲ አፍሮን አላስገባ አሉት እያሉ የሚናፈሱ ወሬዎች በቲክቶክ እየተሰራጩ ይገኛል። እውነታው ምን ይመስላል የሚለውን የምነግራችሁ ነው የሚሆነው። ቴዲ አፍሮ ከ13 ዓመት በኋላ በለንደን ዛሬ ከሰዓታቶች በኋላ February 15 6 o'clock ላይ ያቀርባል እና ተዘጋጃችሁ? የሚናፈሰው ወሬስ እውነት ነው? አብራችሁን ቆዩ። አቡሻ ነኝ። የሚዘጋጅበትን አዳራሽ ደግሞ እስቲ ውስጥ እንገባ ብዬ የማሳያችሁ ይሆናል። አብራችሁን ቆዩ። ለቻናል አዲስ የሆናችሁ subscribe አድርጉ። እውነታውንም የምነግራችሁ ይሆናል። አብራችሁኝ ቆዩ። የሚዘጋጅበት አዳራሽ እስከነ ፖስቸሩ ላይ ያለላችሁ ስሙ፣ location ኑንም link ላይ ያስቀምጥላችኋለሁ። አብራችሁኝ ቆዩ። ማታ live የማስተላልፍ ይሆናል እና ቻናሌን subscribe አድርጋችሁ ከአሁኑ ለመከታተል ተዘጋጁ። ይመቻችሁ።
Venue ን እንደምታዩት በጣም ነው ደስ የሚለው። VIP መቀመጫዎቻችን ይሄን ይመስላሉ። Upstairs ኡ ነው፣ በጣም ደስ ይላል። ዛሬ ከቁጥር 1 ከአቦጊዳ እስከ መጨረሻው ኢትዮጵያ አልበሙ ድረስ እዚህ መድረክ ላይ ገብተን Guys፣ አድራሻው Wood Green Station ፊት ለፊት ነው። ከዌዘርስፑን ፊት ለፊት ባንዲራ ተሰቅሎ ታያላችሁ ማለት ነው። እንዲሁም ፖስተሩን stitch አደርግላችኋለሁ። ዛሬ 6 o'clock ላይ አይቀርም ከቴዲ
በለንደን የቴዲ አፍሮ ኮንሰርት እንዳይዘጋጅ የለንደን ፋኖች መንገድ ዘግተዋል እየተባሉ የተለያዩ ወሬዎች እየተናፈሱ ነው። በፍጹም ይሄ በፍጹም በፍጹም በፍጹም፣ ቆይ ስታስቡት እናንተ የቴዲ አፍሮን ኮንሰርት የሚቃወም ጤነኛ ሰው አለ እንዴ? ለማሰብ ራሱ የሚከብድ ነው። እና ቴዲ አፍሮ ኢትዮጵያን ማለት ሲያነግሳት ነው የምናውቀው። እና ቤተሰብ ኧረ ውሸት ምን ያደርጋል እንዲህ? ይሄ ቢሸቀል ቢሸቀል በቴዲ አፍሮ ይሸቀላል ማለት ስሙን በማጥፋት ይሸቀላል። እንደ በቅርቡ እንኳን አምለሰት ሙጬ ወደ ለንደን ከመብረሯ በፊት ለመቅዶኒ 1 ሚሊዮን ብር፣ ቴዲ አፍሮንም ማለት ለገንዘብ ብቻ የሚሮጥ አርቲስት አይደለም። ባለው አቅም ሁሉ እስከነ ባለቤቱ ከበፊት ጀምሮ ራሱ የምንሰማቸው አለ እኮ የቴዲ ደግነት በጋዜጣ በምናምን ሲወጡና ቴዲ እስከነ family ዎች ለኢትዮጵያ እንጃ ኢትዮጵያን ከፍ ለማድረግ ነው ሁሌ የሚጠራውና ዛሬም ኢትዮጵያን ከፍ ሊያደርጋት ነው። ሰዓታቶች ብቻ ቀርተውናል። የሚናፈሱ ወሬዎች ለንደን በፋኖ ቴዲን ተቃውሞ እንደዚህ እንደዚህ አድርጓል የሚባሉት ፍጹም ፍጹም ካሰት የራቀ ነው። እንደውም እያስተባበሩ እንደሚገኙ ነው የተነገረን። እና ቤተሰብ ዛሬ እንደምቃለን። አቡሽም ደግሞ በ live ከችልላችኋል። አብራችሁኝ ቆዩ። ለቻናል አዲስ የሆናችሁ subscribe አድርጉ። ይህንን ይመስላል የነበረን ቆይታ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ማንንም ሳትሰሙ ከቴዲ አፍሮ ጋር ኢትዮጵያን ከፍ አድርጉ። የመቻችሁ ቤተሰቦች ወዳችኋለሁ። አቡሻ ነኝ። Bye bye።